ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን ዋላችሁ። ግንቦት 26 ከሰዓት በኋላ ያሉ መረጃዎችን ይዤ መጥቻለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ ነው በአክብሮት የምጋብዘው። ወደ አማራ ክልል የሚወስዱን በርከት ያሉ መረጃዎች አሉ። እነሱን በቅደም ተከተል አደርሳለሁ። ዛሬም ጎንደር፣ ደቡብ ጎንደር፣ ማዕከላዊ ጎንደር እንዲሁም ደግሞ ከጎንደር ከተማ ወደ ተለያዩ አራቱ መውጫ አካባቢዎች ያሉ ትራንስፖርት እንቅስቃሴዎች በተለይ ወደ ባህር ዳርና ደቡብ ጎንደር በብዛት ትራንስፖርት አገልግሎት መቆሙን የሚገልጹ መረጃዎች ደርሰውኛል። ከሰዓት በኋላ ጎጃም አካባቢ እንደዚሁ የተለያዩ አካባቢዎች ዛሬ የትራንስፖርት አገልግሎት እንደገና በሳምንት ለሁለተኛ ጊዜ እንቅስቃሴ ገደብ የተጣለባቸው አካባቢዎች አሉ የሚልም ደርሶኛል። ይህ እንግዲህ ምናልባት ሁለቱን አካባቢ ከማስተሳሰር አንጻር እንደሆነ ነው መረጃ ምንጮች የሚገልጹት። በዚህ ዙሪያ ወደኋላ ያስኩት መረጃ አለ፣ በስፋት እመለስበታለሁ። እንግዲህ አብራችሁን ከቆያችሁ የተለያዩ መረጃዎችን ትሰማላችሁ። እስከዛ ድረስ የዩቲዩብ ቻናሉን subscribe አድርጉ፣ ለሌሎች እንዲደርስ ባሏችሁ ማህበራዊ ሚዲያ አማራጮች በሙሉ በማጋራት የቻናሉ ተከታዮች ቁጥር እናሳድግ። በጋራ ይህን ጥሪ የማቀርበው ለምትሰጡኝን አስተያየቶች ተመልክቻለሁ። የላካችሁልኝንም ጥቆማ zena@gmail.com አሁን ብዙዎቻችሁ በጣም ለምዳችሁታል። ይህንን የኢሜል አድራሻ ጥቆማ zena@gmail.com ነው። ብዙዎቻችሁ መልእክቶችን ልካችኋል፣ ተመልክቻቸዋለሁ። ከተመለከትኳቸው መካከል ወደ ናዝሬት አካባቢ በግዳጅ ወታደራዊ አፈሳ እየተደረገ ነው የሚል የአይን እማኝ መረጃ ጽፎልኛል። አመሰግናለሁ። ሌሎቻችሁ በርካታ አስተያየቶች ልካችኋል። በተለይ ከፋኖ እንቅስቃሴዎች ጋር በተያያዘ በርካታ ጥቆማዎችንም አድርሳችሁኛል። አመሰግናለሁ። አሁንም ጥቆማና አስተያየቶቻችሁን አድርሱኝ። ወደ መረጃዎች ሲሄድ አማራ ክልል የሚገኙ እስረኛ አሁን የታሰሩ ወጣቶች ብዙዎቹ እንዲረሸኑ እቅድ ወጥቷል የሚል መረጃ ነው ለኢትዮ ኒውስ የደረሰው። ይሄ በጣም አስደንጋጭ መረጃ ነው። በተለያየ ጊዜ ተይዘው ከታሰሩት ውስጥ ብዙዎቹ እንዲረሸኑ የሚል የኮማንድ ፖስት ውሳኔ ለውይይት ቀርቧል የሚል መረጃ ነው የደረሰው። እንግዲህ ይሄ ከፍተኛ የሆነ የሰብአዊ መብት ጥሰት ነው የሚሆነው። የታሰሩ የተያዙ ሰዎችን እያወጡ መረሸን እስካሁን በተደጋጋሚ ሲደረግ ቆይቷል። አሁን ይሄ መረጃ ወደ ተግባር ተለውጦ ተግባራዊ የሚደረግ ከሆነ በርካታ ወጣቶች እንግዲህ በእስር ቤት ውስጥ ያሉ ጭምር ሊጨፈጨፉና ሊረሸኑ እንደሚችሉ ነው መረጃው የሚያሳየው። ከዚህ ጋር በተያያዘ እንግዲህ በተለያዩ እስር ቤቶች የሚገኙ ወጣቶች እየተጨፈጨፉና እየተገደሉ መሆናቸውን የሚያሳዩ መረጃዎች አሉ። ዛሬ እንኳ ማክሰኝት ከተማ ጎንደር ዙሪያ ከአሁን በፊት በምህረት ገብተው የነበሩ ሶስት ወጣቶች ከመንገድ ላይ ተወስደው ትላንትና ታሰሩ። ዛሬ ረፋድ አስከሬናቸው መንገድ ላይ ተጥሎ ተገኘ። የወሰዷቸው ሚሊሻ፣ መከላከያና የአድማ ብተናዎች ናቸው የወሰዷቸው። እነዚህ ልጆች ወደ ህዳር አካባቢ በነበረው ምህረት ተብሎ በነበረው የምህረት ፕሮግራም ተጠቃሚ ሆነው ተመልሰዋል የተባሉ ናቸው። እንግዲህ ይህ በደንብ የሚያሳየው አንድ ነገር አለ። ሶስት ወጣቶች ናቸው። ስም ዝርዝራቸው ለኢትዮ ኒውስ ደርሷል። በምህረት ቢገቡም በምህረት ባይገቡም እየታገሉ ቢሞቱም ከተማ ውስጥ በሰላማዊ መንገድ ቢቀመጡም እንግዲህ በዚህ ስርዓት የሚጠብቃቸው ሞት መሆኑን ነው። እነዚህ በምህረት ገብተናል ብለው ተረጋግተው ተቀምጠው የነበሩ ወጣቶች ናቸው ተወስደው የተገደሉት። ይሄ በጣም ከፍተኛ የሆነ ክህደትም ጭምር ነው። እንግዲህ በእርግጥ ብልጽግና የት ቦታ የሚታመን ፖለቲካዊም ኢኮኖሚያዊ እንዲሁም ደግሞ ወታደራዊ ባህሪ ባይኖረውም ያስገባቸውን ወጣቶች በምህረት ብሎ ግን እንደገና ወስዶ መረሸን ይሄ ለሌሎቹ በተለይ ይህንን እድል ጥሪ ተደርጎላችኋል፣ ተሳስታችሁ በረሃ የገባችሁ እየተባለ በየቀኑ የሚነዛው ፕሮፓጋንዳ እጣ ፈንታው ይሄ እንደሆነ በደንብ የሚያሳይ ነው። ይሄ የሆነው ጎንደር ከተማ አቅራቢያ ማክሰኝት ከተማ ነው። ይሄ የሆነው ደጎማም እንደዚሁ አራት አስከሬኖች ወድቀው ተገኝተዋል ተብሏል። ይሄ በለሳ ነው። ጓኋላ እንደዚሁ በለሳ አምስት የንጹሐን ተገድለዋል የሚል መረጃ አለ። እንግዲህ ከውጊያ ባሻገር በንጹሐን ላይ ያሉ የደረሱትን ግድያዎችና ጭፍጨፋዎች የተመለከቱ መረጃዎች ናቸው። በለሳ አርባያ ወጣ ብሎ ትላንትና እንግዲህ አርባያ ከተማ በአስተዳደር ካምፕ ላይ በአስተዳደር ግቢ ውስጥ የሚገኘው መከላከያ ካምፕ ላይ ፋኖች ጥቃት ከሰነዘሩ በኋላ ከፍተኛ ጉዳት መድረሱን የመረጃ ምንጮቹ ገልጸዋል። ይህንን ዘገባ በጠዋቱ የመረጃ ጊዜያችን አድርሻችኋለሁ። ከዛሬ ማለዳ ግን ለ14 ሰዓት ከተማ ውስጥ ከቆዩ በኋላ ፋኖች ወደ ከተማ መውጣታቸውን ተከትሎ ከተማው ወጣ ብሎ ባሉ አካባቢዎች ከፍተኛ ውጊያ እየተደረገ ነው። ከአሁን በፊት በአመዛኙ ይጠቀሙበት የነበረውን ዙ 23ን ትተው ዛሬ የመንግስት ወታደሮች ቢኤም 107 ተብሎ የሚጠራውን ሮኬት ነው እየተጠቀሙ ያሉት። ይሄ እንግዲህ ብዙ አካባቢ የሚጠቀሙት ነው። ቢኤም 107 ተብሎ የሚጠራ ሮኬት ነው ዛሬ በውጊያ ላይ አገልግሎት ላይ ያለው ብለዋል። የደረሰውን ጉዳት በውል መለየት አልተቻለም። አይሰግ፣ ኮዛ፣ ማጫ ተብሎ የሚጠሩ አካባቢዎች ነው ውጊያ እየተደረገ ያለው።
ይሄ ማዕከላዊ ጎንደር በለሳ አካባቢ ነው። ወደ ሌሎች አካባቢዎችም እመለሳለሁ። ጎንደር አካባቢ ያሉ ከነዚህ መረጃዎች ባሻገር ወደ ጠለምት ቀጠና የሚወስደን መረጃ ላስከትል። ጎንደር ዙሪያ ያሉ መረጃዎችን እመለስባቸዋለሁ። ወደ ጠለምት ከሽሬ ወደ ጎንደር ተካዜን ተሻግሮ እንግዲህ ዛሪማ ተብሎ የሚጠራው ወደ ሊማሊሞ ተራራ ስር ላይ የምትገኝ ከተማ ነች። ወደዚህ ከተማ መድፍ ተተኩሶ ከሽሬ እንደዚሁ ጉዳት አላደረሰም። ሆኖም ግን ምርመራ እየተደረገበት ነው ተብሏል። ይህንን በተመለከተ እንግዲህ መድፍ የተተኮሰው ከሽሬ እንግዲህ ከ100 ኪሎ ሜትር በላይ ነው ተሻግሮ የመጣው በአየር ላይ ዛሪማ አካባቢ ነው። ስለዚህ ይህንን በተመለከተ ማጣራትና ምርመራ እየተደረገ እንደሆነ ነው የመረጃ ምንጮቹ የገለጹት። እንግዲህ በተለይ ብዙዎቹ ህወሓት ትጥቅ ፈቷል እያሉ አሮጌ መሳሪያዎችን ሲያሳያቸው ህወሓት እውነትም ትጥቅ ፈቷል ሲሉ የነበሩ ሰዎች አሁን 128 ኪሎ ሜትር ድረስ መጓዝ የሚችሉ፣ ምናልባት ወታደር ባለሙያዎች እዚህ ላይ ልታርሙ ትችላላችሁ፣ የሚችሉ መድፎችን ጭምር በእጁ እንዳሉ ነው የሚያሳየው። ይህንን በተመለከተ ምርመራ አድርጓል የተባለው የአካባቢው መከላከያ አዛዥም ጀኔራል መድፍ ተብሎ የሚጠራው መድፍ እንደሆነ ነው ያረጋገጡት። በሰዎች ላይ የደረሰ ጉዳት የለም። ከአካባቢው ጦርነት ለመክፈት እና ቀድሞ ለማሸበር ይሄ መሳሪያ እንዳላቸውም ለማሳየት ነው። ያው በእርግጥ ህወሓት ትጥቅ ፈቷል ብሎ የሚያስብ ማንም የለም። ያው የብልጽግና ሚዲያዎችን በተደጋጋሚ ቢሉም፣ እነ ጀኔራል ደርቤ ይህንን ቢሉም፣ ከነ ተሃድሶ ኮሚሽን ኮሚሽነር አምባሳደር ተሾመ ቶጋ ጋር ነው የሚናገሩም የሰማቸው የለም። ህወሓት አሁንም በእጁ በርካታ ዘመናዊ የጦር መሳሪያዎች እንዳሉ ይሄ ማሳያ ነው። አንድም ትጥቅ የፈታ የህወሓት ታጣቂ አለመኖሩን ያሳያል። ከህወሓት ታጣቂዎች ጋር በተያያዘ ወደ ጠለምትና ወልቃይት፣ ራያ አካባቢ እና ኮረም አካባቢ የተፈጸመውን ተግባር መድገም አለበት። ይሄ እንደ best practice ደግሞ እንደ ምርጥ ተሞክሮ ሆኖ መስፋት አለበት የሚል ጽሁፎችን የህወሓት ደጋፊ የሆኑ ሚዲያዎች ሲጽፉ ተመልክቻለሁ። ከእነዚህ ውስጥ በአላማጣ ከተማ በትምህርት ቤቶች የሰፈሩት የህወሓት ታጣቂዎች ከተማው ውስጥ ያለውን ሌላ ኃይል የአብይ አህመድ ወታደሮች አጽድተው እስኪጨርሱ ድረስ ነው። የፌዴራል ኃይል አጽድቶ እስኪጨርስ ድረስ የህወሓት ታጣቂዎች አላማጣ ውስጥ በተለያዩ ትምህርት ቤቶች ውስጥ ይገኛሉ ይላሉ። እንግዲህ ይህንን በተለይ አስተዳደሩን ያፈረሰው የአማራ ብልጽግና በአካባቢ ምን እየሆነ እንደሆነ በደንብ ግልጽ ሊሆንለት ይገባል። 3000 የሚደርስ መሳሪያ አለ ነው የሚሉት አላማጣ ከተማ። ይሄ መሳሪያ ስላለ የህወሓት ታጣቂዎች አደጋ እንዳይደርስባቸው መከላከያና ፌዴራል ፖሊስ ይህንን መሳሪያ እስኪያጸዱና እስኪነጥቁ ድረስ በትምህርት ቤቶች ውስጥ እንደዚሁ በልዩ ጥበቃ ይቆያሉ የህወሓት ታጣቂዎች ይላል ይሄ ጽሁፍ። ሌላው ጠለምትና ወልቃይት እስከ ሰኔ 30 ድረስ የፌዴራል መንግስቱ የአካባቢውን አስተዳደር አፍርሶ ያለውን ኃይል በትኖ አጽድቶ ይጠብቀናል። ለዚህም እንግዲህ ኮረምና አላማጣ ለተደረገልን ነገር ምስጋና ስናቀርብ ሌላው ይደረግልናል የሚሉ ናቸው። ይሄ እንግዲህ በደንብ በግልጽ መታየት ያለበት ጉዳይ አሁንም በወልቃይትና በጠለምት በሚቀጥሉት ጊዜያት ከራያ የተለየ ዕጣ ፈንታ እንደማይኖረው ነው የምናገረው። ብዙዎቹ የአማራ ብልጽግና ሰዎችንም የነሱ አክቲቪስቶችን ጨምሮ ወልቃይት አይነካም፣ ወልቃይት ሲሉ በተደጋጋሚ ይሰማል። እርግጥ ወልቃይት የተደራጀ የራሱ ለህልውናው ለመሞት ድጋሚ ለህወሓት በግዞት እና በቅኝ ግዛት ላለመገዛት የቆረጠ ህዝብ የራሱ አደረጃጀት ያለው ሊኖር ይችላል። ግን የፌዴራል መንግስቱም ሆነ የአማራ ብልጽግና የፖለቲካ ውሳኔ ግን አሁንም ወልቃይትን ለህወሓት መስጠት መሆኑ ግን በደንብ መታየት አለበት። ሌላ ምንም ማስረጃ አያስፈልግም። ለራያ የፈጸሙትን ወልቃይት ላይ ይፈጽማሉ። ህወሓቶች ደግሞ ራያ ላይ የተፈጸመላቸው ወልቃይት ላይ እንዲፈጸምላቸው ይፈልጋሉ። ስለዚህ የተለየ ነገር አይደለም፣ የጊዜ ጉዳይ ካልሆነ። ስለዚህ የብልጽግና ፖለቲካዊ አቋም ይሄ መሆኑ በደንብ መታወቅ አለበት። ወልቃይትንም በየትኛውም ደቂቃና ሴኮንዶች ውስጥ አሳልፎ ለህወሓት ይሰጣል። ይህንን ትላንት የታየ ጉዳይ ስለሆነ ነው። በዚህ ላይ ብዙ መዘናጋቶች ይታያሉ። ጠለምት ላይ ከባድ መሳሪያ እየተወረወረ ያለው የፌዴራል መንግስቱ ሳይፈቅድ መከላከያ ሳያውቅ ህወሓቴን ያደርጋል ብሎ ማሰብ ትክክል ሊሆን አይችልም። ሌላው መንገድ እንደነገርኳቸው ሙሉ በሙሉ ዛሬ በተለይ ከደብረ ታቦር ወደ ተለያዩ አቅጣጫዎች ዛሬ ተዘግቶ ውሏል። ከጎንደር ከተማም ወደ ባህር ዳር፣ ደብረ ታቦር የሚያመጡ መንገዶችም ዛሬ ዝግ ሆነው ነው የዋሉት። በዚህ ላይ እንግዲህ ይህንን የፋኖ የጣለውን የእንቅስቃሴ ገደብ ተላልፈው የነበሩ ተሽከርካሪዎች ላይ እንደዚሁ እርምጃ ተወስዷል የሚል መረጃ ነው ያለው። በጥይት ተመተው ጎማዎቻቸው ተሽከርካሪዎቹ እንዲቆም ተደርገዋል። በተለይ ጠዳና ምንዝሮ አካባቢ ይሄ ተደርጓል ሲሉ የመረጃ ምንጮቻችን ገልጸዋል። ወደ ሌሎች መረጃዎች ሲሄድ ጎንደር ዙሪያ ትላንትና ቀን 8 ሰዓት ጀምሮ እንግዲህ በተለይ በአርባያ የነበረው ውጊያ ከፍተኛ ሰብአዊና ቁሳዊ ጉዳት አስከትሏል ተብሏል። ከከተማ ወጣ ብሎ ትናንትና እንደዚሁ አርባያ ውጊያ እንደነበረ፣ በተለይ ወርሃላ ተብሎ የሚጠራው አካባቢ በነበረው ውጊያ ቢያንስ 9 የመንግስት የጸጥታ ኃይሎች ሳይሞቱ እንዳልቀሩ፣ ጎንደር ዙሪያ ትላንትና በተመሳሳይ ብዙ ቦታዎች እንደዚሁ ውጊያና የደፈጣ ጥቃቶች ነበሩ። በተለይ መንገድ ከማስከፈት አንጻር መንገድ ለማስከፈት ሲንቀሳቀስ የነበረ የመንግስት ኃይል ላይ ቁልቋል በር ተብሎ በሚጠራ ቦታ በተፈጸመ የደፈጣ ጥቃትና ለ3 ሰዓታት በዚህ አካባቢ በዘለቀ ውጊያ ከፍተኛ ሰብአዊና ቁሳዊ ጉዳት ደርሷል። ቢያንስ 11 የሚሊሻ አባላት እንዲሁም ደግሞ 8 የአድማ ብተና አባላት ስለመሞታቸው ይገልጻሉ። በመከላከያ ላይ የደረሰውን ጉዳት ለማወቅ አልተቻለም። ወዲያውኑ አስከሬን ያነሱት ብለዋል። 21 የነፍስ ወከፍ መሳሪያዎች በአካባቢ በቁልቋል በር አካባቢ ያሉ የፋኖ አባላት እንደዚሁ ስለመውሰዳቸው የመረጃ ምንጮቹ ገልጸዋል። ይህ ቦታ በነገራችን ላይ በተደጋጋሚ ምናልባት 5-6 ጊዜ ለሚሆን የደፈጣ ጥቃት የተፈጸመበት ነው። በኢትዮጵያ ታሪክም ከጣሊያን ጋር በነበረው ወረራም ቁልቋል በር ላይ ተደጋጋሚ የደፈጣ ጥቃቶች ይጣሉ የነበሩ እንደነበር ነው። እንግዲህ አርበኞች እዚህ አካባቢ እየተቀመጡ በጣሊያን ቅኝ ገዢዎች እንዲሁም ደግሞ የነሱ ተላላኪ በነበሩ ባንዳዎች ላይ እዚህ ቦታ በተደጋጋሚ ጥቃት እንደተፈጸመ ታሪክ ያሳያል። በዚሁ መስመር ጣራ ገዳም ቁርማ ተብሎ የሚጠራ አካባቢ ትላንትና ከፍተኛ ውጊያ መደረጉን ነው። በዚህ ውጊያ የደረሰው ጉዳት አልታወቀም። ዛሬ በማለዳ ከሰራነው ዘገባ ባሻገር ጠዳ የፖሊስ ጣቢያ ካምፕ ላይ ባሻገር መከላከያ ኮር ማዘዣ ላይም እንደዚሁ ጥቃት ተፈጽሟል ተብሏል። የመከላከያ ኮር ማዘዣ ጥቃት ተፈጽሞ የደረሰው ጉዳት አልታወቀም። ይሄ ኮር ማዘዣ ሰሞኑን ተከታታይ ውጊያዎች ከነበሩበት ከበለሳ ተቀይሮ ወደ ጠዳ የመጣ ነው። በለሳ አካባቢ ተደጋጋሚ ጥቃት ሲፈጸም ይሄ ማዘዣ ወደ ጠዳ የተዛወረ ቢሆንም ያው እንግዲህ ዛሬ ሌሊት ጥቃት ተፈጽሞበታል። የደረሰው ዝርዝር ጉዳት አልታወቀም። በጠዳ በፖሊስ ጣቢያው ላይ በነበረው ጥቃት ግን ቢያንስ 13 የሚደርሱ ሚሊሻ አባላት እንዲሁም ደግሞ የፖሊስ አባላት ሳይሞቱና ሳይቆስሉ እንዳልቀሩ ነው የመረጃ ምንጮች የገለጹት። ይሄ ጎንደርና ጎንደር ከተማ ዙሪያ ያለው ነው። ጠዳ የጎንደር ከተማ አንዱ ክፍለ ከተማ ነው። ወደ ደቡብ ጎንደር ስንመጣ ንፋስ መውጫ ከተማ ላይ ጋይንት ማለት ነው። አንድ ወጣት ለምን ትኩር ብለህ አየህን በሚል የአድማ ብተና አባላት ተኩሰው ገድለውታል ተብሏል። አስከሬኑ 2 ቀን ሆስፒታል ካደረ በኋላ ወደ ገጠር ተልኳል ነው ያሉት የመረጃ ምንጮች። ለምን ትኩር ብለህ አየህን በሚል ነው እንግዲህ በጥይት ደብድበው የገደሉት። ንፋስ መውጫ ደብረታቦር ዩኒቨርሲቲ አካባቢ ተማሪዎች ከምግብ ጋር በተያያዘ አመፅ አንስተው እንደነበር የመረጃ ምንጮች ይገልጻሉ። ይህንን በተመለከተ ጉዳዩ ምንድን ነው መነሻ በሚል ለዩኒቨርሲቲው ፕሬዝዳንት ተደጋጋሚ ስልክ ደውዬ ነበረ፣ አይመልሱም። ዝርዝር መረጃውን ይዤ እመጣለሁ። ግን ከወጡት ቪዲዮዎች መካከል ምናልባት ሰዓቱ የጨለመ ይመስላል። ዛሬ ረፋድ የሆነ አይመስልም። ድብደባ ሲፈጸም የሚያሳያል። ወታደሮች አንድ ተማሪ ላይ ድብደባ ሲፈጽሙ ጭንቅላቱን ሲፈነክቱት፣ እንዲሁም ደግሞ በጥይት እያባረሩ ሲተኩሱ የሚያሳዩ መረጃዎች አሉ። እነዚህም በዝርዝር ይዤ እመጣለሁ አጣርቼ። እስካሁን ድረስ ከዩኒቨርሲቲው ተወካዮች ነው መሪዎች የተሰጠ ምላሽ የለም። ሌላው መረጃ የምክክር ኮሚሽኑን በተመለከተ ዛሬ ከወጡ መረጃዎች መካከል የፖለቲካ ፓርቲዎች የጋራ ምክር ቤት በጫካ ያሉ ታጣቂዎች በምክክሩ ካልተሳተፉ ውጤት አይመጣም ሲል አቋም ወስዷል። 8 የምክክር ኮሚሽን ታጣቂዎች በምክክሩ እንዲሳተፉ ይቅርታ፣ የምክክር ኮሚሽኑ ታጣቂዎቹ በምክክር እንዲሳተፉ መንግስት ከለላ እንዲሰጣቸውም ጥረት አደርጋለሁ ብሏል። ይሄ ትንሽ የተለያየ ሀሳብ ሊያስነሳ የሚችል ጉዳይ ነው። መንግስት ከለላ እንዲሰጣቸው እጠይቃለሁ መንግስትን ማለት። ሌላው ለኮሚሽኑ ግጭት ማስቆም ስልጣን ስላልተሰጠው የፖለቲካ ፓርቲዎች ናቸው ይህን የሚሉት ስላልተሰጠው ግጭት ካልቆመ ምክክር ውጤት አያመጣም። ያው ሰሞኑን እንግዲህ በተደጋጋሚ በዙሪያ ብዙ መረጃዎች እየወጡ አብይ አህመድ በአዲስ አበባ ምክክር ኮሚሽኑ መርሃ ግብር ላይ ተገኝቶ ከተናገረ በኋላ ይህ ምክክር ኮሚሽን የብልጽግና ነው እንጂ የህዝብ ወይ ደግሞ ነፃና ገለልተኛ አይደለም የሚሉ አስተያየቶች ሲነሱ ነበረ። አሁን የምክክር ኮሚሽን እንግዲህ ግጭቶችን የማስቆም ስልጣን ስላልተሰጠው በግጭት ውስጥም ቢሆን ይህንን ምክክር አደርጋለሁ ነው የሚለው። ይህን የሚያደርግ ከሆነ ደግሞ ውጤታማ እንደማይሆን ነው መረጃዎች የሚያሳዩት። ከዛ ባሻገር የፖለቲካ ፓርቲዎች አቋም እየወሰዱ ነው። አልሳተፍም ያሉ የፖለቲካ ፓርቲዎች እንዲሳተፉም አሁን ማባበልና ጥሪ እንዲደረግ የጋራ ምክር ቤቱ ጠይቋል። ዶክተር ዮናስ አዳዬ የምክክር ኮሚሽኑ እንግዲህ ከፍተኛ ኃላፊ ናቸው።
ታጣቂዎች ተሳታፊ እንዲሆኑ እየሰራ ነው ብለዋል። እነዚህ ታጣቂ ያሏቸው እነማን እንደሆኑ በግልጽ በስም አልተጠሩም። ታጣቂዎቹ ህጋዊ መስሪያ ቤት ወይም አደረጃጀት ስለሌላቸው በሚዲያዎች ነው ጥሪ የምናደርገው። እስካሁን ድረስ ግን በተበታተነ ሁኔታ ስለሆነ ሊሰሙን አልቻሉም የሚል ነገር አቅርበዋል። ታጣቂ የተባሉት እነማን ናቸው የሚለው በስም አልተጠቀሰም። ሌላ የኢትዮጵያ ተስማሚነት ምዘና የሚባል ድርጅት በተለይ በአማራ ተወላጆች ላይ ከፍተኛ የሆነ ማዋከብ እየሰራ ነው። እንደዚሁም ደግሞ ሰራተኞችን ማሸማቀቅ፣ በግድ ወደ ተለያዩ ቦታዎች ሂደው እንዲሰሩ ካልሆነ ደግሞ እንዲለቁ እየተደረጉና እንግልት እየተፈጸመባቸው ነው። ይሄ እንግዲህ ከብዙ የፌዴራል መስሪያ ቤቶች ጋር ተመሳሳይ ነው። በአማራ ተወላጆች ላይ እየተፈጸመ ያለው በዚህ ተቋም በግድ ወደ ትግራይና ወደ ኦሮሚያ ሄደው እንዲሰሩ ሂዳችሁ ስሩ ይባላሉ። ወደ እነዚህ አካባቢ ለመሄድ አንችልም፣ የቋንቋም ሌላም ተጽዕኖ አለብን ሲሉ መስሪያ ቤቱን ልቀቁ በሚል ሆን ተብሎ በታክቲክ መስሪያ ቤቱን እንዲለቁ እየተደረገ ነው፣ ጫና እየደረሰባቸው ነው ብለዋል። ይህን የሚያደርገው እንግዲህ የኦህዴድ ብልጽግና ሰው የሆነ ኃላፊ ሲሆን ምክትሎቹ ደግሞ የብአዴን ብልጽግና ሰዎች አሉ። እነሱም ለዚህ ተባባሪ እንደሆኑ ነው የመረጃ ምንጮቹ የሚገልጹት። ከመስሪያ ቤቱ ምላሽ ለማግኘት ያደረጉት ሙከራ አልተሳካም። ሆን ተብሎ በአማራ ተወላጆች ላይ የሚፈጸመውን በደል በተመለከተ ማብራሪያ ለመጠየቅ ሞክሬ ነበር፣ አልሆነም። ሌላው ኢህአፓ ለኢትዮ ኒውስ በላከው መግለጫ ከሀገራዊ ምክክር ኮሚሽኑ ራሱን እንደሚያገል አስታውቋል። ምክክር ኮሚሽኑ ከምስረታው ጀምሮ ችግር ያለበት ስለሆነ ኮሚሽኑ ተጠሪነቱ ለብልጽግና ስለሆነና ለብልጽግና ሪፖርት ስለሚያቀርብ ሪፖርቶቹን ደግሞ ብልጽግና ከራሱ ጥቅም አንጻር ስለሚመዝናቸው ውድቅም የሚያደርጋቸው የሚያጸድቃቸውም ከዚህ አንጻር ስለሆነ ኮሚሽኑ ገለልተኛ አይደለም። ስለዚህ አንሳተፍም። ገለልተኛ እንዲሆን ከተፈለገና እንደገና ከተቋቋመ በኮሚሽኑ በምክክር ኮሚሽኑ ውስጥ ልንሳተፍ እንችላለን፣ ካልሆነ ልንሳተፍ አንችልም ሲሉ ነው መግለጫ ያወጡት። እንግዲህ ከትላንት ወዲያ እናት ፓርቲም ተመሳሳይ መግለጫ አውጥቶ ነበረ። አሁን እንግዲህ በዚህ በብልጽግና ምርኩዝ በሆነው ምክክር ኮሚሽን ውስጥ የቀሩት እነማን ናቸው ከተባለ ብልጽግናና የብልጽግና አጃቢ የሆኑ ፓርቲዎች ናቸው ያሉት። እነዚህ ደግሞ በጥቅል ስማቸው አየለ ጫሚሶ ወይ ደግሞ አየለ ጫሚሶዊ እየተባሉ የሚጠሩ ፓርቲዎች አሉ። እነሱ ናቸው ያሉት። ብዙዎቹ አቋም እየወሰዱ ነው። ገና ከምስረታው በአማራ ሕዝብ ላይ ቢያንስ 8 ምህዳራዊ እገዳዎችን አድርጓል የሚል ከትላንት ወዲያ መረጃ አቅርቤ ነበር፣ ታስታውሳላችሁ። ስለዚህ ምክክር ኮሚሽኑ አሁን በተደጋጋሚ እነዚህ ዘገባዎች ወደዚህ ማምጣት ያስፈለገው ኮሚሽኑ ስለሚታመንበት ስለማይታመንበት ሳይሆን በሀገሪቱ ትልቅ ታሪካዊ ጥፋት የሆነውን የሀገሪቱ ውስጣዊ ቁርሾችን ይፈታል የተባለ ተቋም በብልጽግና ፍላጎት ልክ እየጨነገፈ ስለሆነ ይሄ በትይዩ እንዲታይ አስፈላጊ ስለሆነ ነው ይሄ ተደጋጋሚ መረጃዎች እየመጡ ያሉት እንጂ እና አብይ አህመድ ባቋቋሙት የምክክር ኮሚሽን ውስጥ ነፃና ገለልተኛ ውይይት ይደረጋል ተብሎ በተለይ ከአማራ ሕዝብ አንጻር አሁን ፍላጎቶቹን ጥያቄዎቹን ወክሎ መፍትሄ ይሰጣል ብሎ ለማሰብ ያለው ሁኔታ እሱን አያሳይም። አማራን ወክለው የሚሳተፉ ሰዎች በመጥፋታቸው የብአዴን ብልጽግናና እነሱን የሚያጅቡ ተቋማቶች ደግሞ በዚህ ላይ ምልመላ ላይ ናቸው ተብሏል። አማራን ወክለው በመድረኩ የሚገኙ ሰዎች በመጥፋታቸው ከብልጽግና ሰዎች እየተላኩ በዚህ መድረክ ላይ አማራን ወክለው እንዲገኙ እየተደረገ ነው የሚሉ ጥቆማዎችም እየመጡ ነው። እንግዲህ እነዚህ ናቸው ለዚህ ሰዓት ያስኳቸው መረጃዎች። በተመሳሳይ መረጃዎች በሌላ ሰዓት እስከምንገናኝ ድረስ ለነበረን ቆይታ በእጅጉ እያመሰገንኩ አሁንም የዩቲዩብ ቻናላችን subscribe አድርጉ፣ ለሌሎች እንዲደርስ አድርጉ። ተደጋጋሚ ጥሪ ነው የማቀርበው። ያደረጋችሁትን አመሰግናለሁ። ሌሎቻችሁ እንድታደርጉ ጠይቃለሁ። መልካም ጊዜ።